እስከ ዛሬ ድረስ ሳታውቁ ቀርታችሁ ነው። My goodness! ኧረ ኧረ ፈጣሪ፣ ሚዲያ ተጠቃሚ ሆናችሁ ግቡ፣ search አድርጉ፣ ስልካችሁን ተጠቀሙበት እንጂ guys፣ ይሰራል። አበሻ ራሱ እኔ የመጀመሪያዋ ሴት ነኝ እንዲህ surgery ስትሰራ ምን ችግር አለ? ቱርክ ሄጄ የተሰራ የሰራኝን ዶክተር ለሀዩ አገናኘዋት። የእሷም ቀጠሮ ይዛለች ልትሰራ። ገና ሳትሰራ ራሱ መፍሳት ትጀምራለች። ትናንትና ላይ ያችሁትም የሚፈሳ ውሻ gift አምጥታ ስትሰጠኝ ሀዩ ቀጮ። ኧረ እኔም እፈልጋለሁ። በቃ አገናኝሻለሁ። አሁን እጠራዋለሁ ዶክተሩን። ትፈልጊያለሽ? አለሽ 3000 ዶላር? 3000 ዶላር ካለሽ ጣጣ የለውም። 10,800 ድርሃም ማለት ነው።
10,800 ዲርሃም።
10,800 ድርሃም።
3000 እንግዲህ ለቀጫጫዎች ማለት ነው። ዲያሌ ለሌላችሁ 300 እንትን ዶላር፣ ይቺ ልጅ እንግዲህ 300 ዶላር። ሀቂቀትን የኛ ሀበሻ በጣም ይታለላል። 300ም ዶላር ትክፈል፣ 3ም ዶላር ትክፈል፣ 3000ም ዶላር ትክፈል፣ እንግዲህ ያሰሩ። እኔ ከምንም በላይ ሀቂቀተን ስነግራችሁ፣ አሰላሙ አለይኩም ረህመቱላሂ ወበረካቱ። እንግዲህ 3000 ዶላር ዲያሌ ወይም ቂጥ አሰርቻለሁ እያለች ነው እህታችን። በዲርሃም 10,800 ዲርሃም እያለች ነው እህታችን። እንግዲህ አስባችሁታል? 10,800 ዲርሃም ወደ ኢትዮጵያ ሲመነዘር ስንት እንደሆነ ሁላችሁም ታውቃላችሁ። በአረብ ሀገር የምትኖሩ አንድ የምነግራችሁ እህቶች፣ 3000 ተመክፈል 10,800 ዲርሃም ተመክፈል ወይም 300 ዶላር ተመክፈል ይህንን ወደ ኢትዮጵያ ልካችሁ ቦታ ብትገዙበት የተሻለ ይመስለኛል። በተለይ በአረብ ሀገር የምንከሳው ብዙ ብዙ ሀሳብ ይኖራል። እንደገና ተስራም አንጻር፣ ተሀሳብ ተብዙ አንጻር ድክመት፣ በድክመት አንጻር በሽታ ይፈጠራል። ሰውነታችን የመቀነስ ባህሪ እየቀነሰ ይመጣል። ዛሬ 3000 ዶላር ከፍላችሁ ወይም 10,800 ዩሮ ይህና ዲርሃም ከፍላችሁ ብታሰሩ ነገ በሽታ እንደሚፈጥር ምንም ጥርጣሬ የለም። ፈጣሪ አላህ ሱብሃነሁ ወተዓላ የፈጠረንን ሰውነት እዝጋ አላህ ግማሹን አስተካክሎ ይፈጥራል፣ ግማሹን የአላህ ሱብሃነሁ ወተዓላ ፍጥረት ነው። የአላህ ሱብሃነሁ ወተዓላ ፍጥረት እስከሆነ ድረስ አልሐምዱሊላህ ሁላችንም በቁንጅናችን መኩራት አለብን። አልሐምዱሊላህ ቆንጆ ነኝ ብለን በራሳችን መተማመን አለብን። አንዳንድ እህቶች አፍንጫ ጎራዴ የሆኑ ሴቶች እንዲህ ዝርፍጥ ያለውን 8,000 እየከፈሉ እስከ 10,000 እየከፈሉ አፍንጫቸውን እያስወጠሩ ይገኛሉ። እንዲሁም ከንፈራቸው አሁን ደግሞ ድሮ ከንፈሯ እኮ ከሌ ትልቅ ነው እየተባለ የከሌ ወይኔ ቆንጆ እየነበረ ግን ከንፈሯ ትልቅ ነው ይባል ነበረ። አሁን ግን ከንፈር ማስወጠር መጣ። ከንፈር ትልቅዬ እንዲሆን ይሄኛውን እንዲያለ ብር ተከፍሎ ይነፋል ይነፋል። ከንፈሯ የአህያ ከንፈር አስመስላ ግልብጥ አድርገው ይሄ ቁንጅና እንደ ቁንጅና አረጉት። ስስም ይሁን ወፍራምም ይሁን ትልቅም ይሁን ትንሽም ይሁን አላህ ሱብሃነሁ ወተዓላ የፈጠረንን አልሐምዱሊላህ ብለን መቀበል አለብን። ከንፈራችንንም አስወጥረን፣ አፍንጫችንንም አስወጥረን፣ ጉንጫችንንም አስፈጥረን፣ ቄጣችንንም አስወጥረን እንዴ ወዴት እየሄድን ነው እኛ ሴቶች? ወላሂ ለአዚም አላህ በሰጠን አልሐምዱሊላህ ብለን የአላህን ስጦታ ተቀብለን በዚሁ ብንኖር ይሻለናል። ቂጥሽን ነገ ቱርኪ እየሄድሽ 3000 ዶላር ከፍለሽ አስወጥረሽ ነገ የሆነ በሽታ ቢፈጥር የበለጠ ምጽዋት ያስከፍልሻል። አሁን ይህንን አፍንጫችንን በንፋስ እንደ ንፋስ ነው የሚነፋ፣ ተነፍቶ ይወጠራል። የሆነ ስበብ ቢነካ ከባድ ነው ወላሂ። ይሄ ከንፈራችን አሁን የሆነ ልጅ ከንፈሯን አስወጥራ ተንገብግባ ልትሞት ምን ነው በቀራብኝ የሚሉ ሴቶች አሉ። ከንፈራቸውን እያበጠባቸው እያስወጠሩ ትልቅ ከንፈር ለማድረግ እዝጋ ቢቆለል ከንፈር እዝጋ የተቆለለ ከንፈር ምን ሀጃ ሲውል አይተናል። ከንፈር ከንፈር ነው። እዚህ ላይ ካብ ለመሆን ምን አስፈለገ? እዚህ አፍንጫ አላህ ሱብሃነሁ ወተዓላ ስልክክ የሚያደርገው ዝርፍጥ የሚያደርገው አላህ የሰጠንን አልሐምዱሊላህ ብለን መቀበል አለብን። እዚህ ስንዲድ ዲስ ስላለ ምንድን ነው ምንም የምትጨምሪው ነገር አይኖርም። ወላሂ ለአዚም ያውቁሻል። በፊት ተሰፈርሽ ጀምሮ እስከ ትምህርት ጓደኛሽ እስከ ምናምን ሁሉም ሳያውቅሻል። አረብ ሀገር መተሽ ብታስወጥሪው ምን ብትይው ምንም ሁሉም ሳያውቅሻል። ባህሪሽ፣ መልክሽ፣ ሁለመናሽ ያውቅሻል። ዛሬ አፍንጫሽን አስወጥረሽ መተሽ አንድ ወንድ ልጀነጅኒው ምንም ትርጉም የለውም። ዛሬ አፍንጫዋን አስወጥራ ጢባሯን ልትነፋ ይልሻል እንጂ ወላሂ ለአዚም ምንም የምትጨምሪው ምንም የምትቀንሸው አይኖርም። ግን ባለሽ አልሐምዱሊላህ ስምንተሽ አፍንጫሽን ታስወጥሪያለሽ፣ ከንፈርሽን እንደዚሁ ብር ከፍለሽ ታስወጥሪያለሽ፣ ቂጥሽን እንዴ ምን ቂጥ ካብ ስላከለ ጥቅም አለው እንዴ? ማንን ለማጓጓት ነው? አሁንማ የመጣ ፋሽን ያስወጥራሉ። ቱክቱክ ላይ መተው መታ ትረገረጋለች። እንዴት ሴት ልጅ እንዴት ፊት ለፊት እንደዚህ ወተን የምንጫወተው የምናወራውም ይኖር እናወራለን። እንዴት አልፈን ተርፈን ፊታችንን አዙረን እንዴት ቂጣችንን ለማሳየት እንዴት እንጓጓለን? ለምን አስፈለገ? አንቺን የሚያገባሽ አንድ ወንድ ነው። ያ የሚያገባሽ ወንድ ያይሻል፣ ተኋላም ተፊት ፊታችን እንደዚህ እየታየ ነው። አልፈ ተርፎ በጀርባ ያላችን ለምንድን ነው የምናሳየው? ምን ነው ቂጥ ብርቅ ነው አላችሁ። አንድ አንድ ሴቶች ቂጥ ብርቅ ነው አላችሁ። ሄዳችሁ ልክ እንዲህ ገባሃ ግዢ ከፍላችሁ አስወጥራችሁ ነገ እርግጠኛ ለመሆንሽ በሽተኛ ለመሆንሽ እና ለመሆንሽ እርግጠኛ ሳትሆኝ ዛሬ አዙረሽ በለው እያልሽ የምትጨፍሪ ይሄ ተገቢ ነው ወይ? እኔ አንድ የምመክራችሁ ለእህቶቻችን ጥንቃቄ ያክል ነው። ወላሂ አፍንጫችሁንም አታስወጡ። አረብ ሀገር በበረሃ በባህር በጠለብም ይሁን በሀጅ ኡምራም ይሁን በሀጅም ይሁን በብዙ ነገር ውጣ ውረዶች አረብ ሀገር ገብተናል። አሁን ደግሞ ፋሽን የመጣው የአፍንጫ የከንፈር የቂጥ ነው። ብር እየከፈላችሁ ገንዘባችሁን የምታባክኑ ሰዎች ጥንቃቄ አድርጉ። እስኪ የመጣችሁበትን ዓላማ እስኪ ተው አትርሱ። 10,800 ዲርሃም ከፍለሽ ቂጥሽን የምታስወጥሪ ባለሽ አልሐምዱሊላህ ብለሽ ያንን ልከሽ ኢትዮጵያ ላይ ቦታ አስገዥ። የዛሬ 2 ዓመት የዛሬ 3 ዓመት ኢንሻአላህ ደህና ከሆንሽና ከሆን የበለጠ በዛ ውጤታማ ትሆኛለሽ። የአንቺ ቂጥ መወጠር ትርጉም የለውም። ዛሬ ማናት ከሌናት የማናት ምንድናት ቀርቷል። ምን አላት ሆኗል። ብታገኝ አፍንጫ ጎራዲት ቂጥ ምንም የሌለ ሹሊቱ ወላሂ ከዛ ተሸበላዋ የተሻለ ወንድ ትይዣለሽ። ለምን? በራስ ስለምትተማመኝ ጎበዝ ስለሆንሽ፣ ለፋተኛ፣ ታታሪ፣ አስተዋይ ስለሆንሽ ብቻ። አንቺ ቂጥሽን ስላስወጠርሽ፣ አፍንጫሽን ስላስወጠርሽ፣ ከንፈርሽን የአህያ ከንፈር ስላከልሽ ወላሂ ምንም ምንም የሚጨመር ነገር አይኖርም። ከበፊት ካለሽበት ምንም የሚጨመር ነገር አይኖርም። አበደን ምንም አይጨመርም። ለእናንተ ለእኛ ለሴቶች የሚጠቅመን ሰርተን ኢትዮጵያ ቦታ እየገዛን ቤት እየገዛን ብናስቀምጠው በ2 ዓመት በ3 ዓመት ልዩነት ለውጥ አለ። የዛን ሰዓት አንቺ ሀገርሽ ገብተሽ ድንች መግዣ፣ ሽንኩርት መግዣ የሚሸግርሽን ያንን እየሸጥሽ ለልጆችሽም ልጅ ያለሽም ልጅ ልጅም የሌለሽ ጥሩ ትዳር ይዘሽ ልጆችሽን የምትንከባከቢበት የግል ትምህርት ቤት ብታስተምሪ፣ ለራስሽ ሰውነትሽን ብትንከባከቢ፣ ከባልሽ ጋር ካለ ምን አለ ብሏል። ከባልሽ ጋር ተዋፍቀሽ ደስተኛ ሆነሽ አንቺም ያለሽን እሱም ያለውን ህይወታችሁ ጥሩ ህይወት ትኖራላችሁ። ግን ያለ የሌለሽ ቂጥሽን አስወጥረሽበት፣ አፍንጫሽን አስወጥረሽበት፣ ከንፈርሽን አስወጥረሽበት ያ ለእሱ ምንም ጥቅም ሊሰጠው አይችልም። ለአንቺም ለህይወትሽ ጥቅም ሊሰጥሽ አይችልም። ጥቅም የሚሰጠው የሰው ልጅ ሰርቶ ተለውጦ ያሰበው ተሳክቶ መሆን መስሎ ሳይሆን ሆኖ ሲገኝ ነው። ግን በአብዛኛው መስለው የሚኖሩ ናቸው እንጂ ሁነው የሚገኙ ከ100 10% ናቸው። እና ስለዚህ እባካችሁ ይሄ በ social media ዝም ብለው ሰዎች ስራ ፈቶች ወይም የሌላቸው የሞላቸው የውጭ ዜጋ አግብተው ወይም አንድ ሀብታም ወንድ አግብተው እየሄዱ በገንዘብ እንዲሁ ጦር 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 የሚያጦሩ ሰዎች ጋር ከእነሱ ጋር ግንኙነት በማድረግ አላማችሁን በከንቱ አታበላሹ። በአላማችሁ ቁሙ። ያለን የሌለንን ሽጠን ስደት ሀገር ተመጣን በኋላ ለቤተሰቦቻችን እናረዳን፣ ለራሳችን አልሆን ሄደን ቱርኪ አፍንጫችን እናስወጥራለን፣ ከንፈራችን እናስወጥራለን፣ ቂጣችን እናስወጥራለን። ይሄ ነገር ይቅርብን። ወላሂ ለአዚም አያዋጣንም። ኢትዮጵያ ስንገባ ይሄ እንዲሁ ደምን ያስለቅሰናል እንጂ አልሐምዱሊላህ የምንልበት አይደለም። አልሐምዱሊላህ የምንልበት ደግሞ ባለን ስንኖር እንጂ ይሄ ተገቢ የለውም። ይሄንን 10,800 ዲርሃም ቂጥሽን የምታስወጥርበትን ኢትዮጵያ ልከሽ ወይ ቤተሰብሽን እርጂ፣ ወይ ለደካማ ስጪ፣ ወይ ቦታ ግዥበት። እኔ ለእህቶች የማስተላልፈው እና እባካችሁ እባካችሁ እኔ ማን ብለን ራሳችንን ጠይቀን እንኖር። ዝም ብለን እንደ ውሃ አንሂድ። ውሃ የውሃ ቦይ ሽቅብም ተለቀቁ ሽቅብ ይሄዳል፣ ቁልቁል አግድም ተለቀቁ። ልክ እንደ ውሃ አንሂድ፣ በሰው አንመራ፣ ራሳችንን እንሁን። እባካችሁ እኔ ማን ብለን ራሳችንን እንጠይቅ። በሰው የምንሄድ ከሆነ ወላሂ ብቻ ከባድ ነው። ራሳችንን ሆነን ብንኖር የተሻለ ይመስለኛል። ምክንያቱም ይሄ የ social media ሁሉም ጮሆ ጮሆ ቤቱ ይገባል። መጨረሻ ላይ የምንይዘውና የምንጨብጠው የምናጣው እኔና እኔ ነኝ፣ አንቺና አንቺ ነሽ። እና እባካችሁ ልቦና ይስጣችሁ። ይሄንን የምትወጣጠሩትን ነገር ብታቆሙ የተሻለ